ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom ኡትሬድም የመርሲያ ንጉሥ ሆኖም ተሾሞ ወዲያው ስልጣኑን አሳልፎ ለኤትልፍሌድም ሰጥቷት እሷም የመርሲያ ንግስትም እንደሆነች ከወንድሟ ኤድዋርድም ጋር ሰላምም እንዳወረዱ ዴኖቹ እነ ብሪዳ እነ ሲግቲገርም በኤርዶልፍ በኩል እየተመሩ ዊንቸስተር ሊቆጣጠሩ እንዳቀዱም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን መርሲያም ላይ ለኤትልፍሌድ ንግስናዋን ስትቀበልም ፕሮግራም ተዘጋጅቶላት በተመሳሳይ ሰዓት በሲግቲገር የሚመሩት ዴኖችም ኤርዶልፍን ተከትለው ዊንቸስተር ላይም ደርሰው እዛ የነበሩትን ጥቂት የዊንቸስተር ወታደሮች በቀስት እያስወነጨፉም ገለው ወደ ውስጥም ገብተው ነዋሪዎቹንም እንደተቆጣጠሩ ኤትልሄምን በድንጋጤ የቀሩትን ወታደሮች ይዞ ቢወጣም ማርከውት ወታደሮቹን ፊቱ ገለው እሱን ከሚስቱና ከልጁ ጋርም አስረዋቸው ሙሉ ለሙሉ ዊንቸስተርን የግላቸው ያደርጓታል። በለው ሲግቲገር አልተቻለም። ኡትሬድም በኤድዋርድም ትዕዛዝ ከኤስዊዝ ጋር ያለውን ኤትልስታይንን ይዘው አብራቸውም ኤድዝም ተቀላቅላ ቤድዌይ የተባለችው ቦታ ላይ ለማድረስ ጉዞ ላይም ሳሉ እረፍት ባደረጉም ሰዓት ኤልስዊዝም ወደ ኡትሬድ ተጠግታ ለኤትልፍሌድና ለመርሲያ ላደረገው ነገር ሁላ እያመሰገነችው ከዚህ በፊት በመካከላቸው ስለተፈጠረውም ጉዳይ ይቅርታም ጠይቃ ለወደፊቱም አብረው እንዲሰሩ ብትጠይቀውም ኡትሬድ ግን እሱ የራሱ እቅድና ዕጣ ፈንታ እንዳለው በንቀት እያየም ነግሯት ሳይስማማም ይቀራል። ከልጁ ስቶሪያም ጋም ሆኖ እየወጉ ከዚህ ሲመለሱ ወደ መንደራቸው ኩከም እንደሚያመሩ ቢነግራትም እሷ ግን ኩከም እኮ ትንሽ ናት፣ እኔ ትልቅ ግዛት ላይ እንደፈለግኩ መኖር ነው የምፈልገው እያለች ፍላጎቷን ትናገራለች። ብዙም ሳይቆይ እዛው ያረፉበት ቦታም ላይ አቃጣሪው ሄስተኖ የኬት መጣ ሳይባል ብዛት ያለውን ጦሩን ይዞ ደርሶ እየከበባቸው ኡትሬድን በንቀትም እያየው አሁን ላይ ከአየርላንድ የመጣው ሲግቲገርን ተቀላቅለናል። ብሪዳም ከሱ ጋር ናት። ሲግቲገር ደግሞ ገና ወጣት ቢሆንም በሚገርም መልኩ ገና ከመምጣቱ ዊንቸስተርን ተቆጣጥሯል እያለ እያስደነገጣቸው ወዲያው ሴቶቹን ኤልስዊዝንና ስቶሪያን ከህፃኑ ኤትልስታይን ጋም አስገድዶ አግቶ ማስሮ ወደ ዊንቸስተር ለመውሰድ እየተዘገጃጀ ያንንም እንጨት ልለቅም ሄዳ የነበረችው ኤድዝም ስትመለስ ከርቀትም ተደናግጣ ተመልክታ ተደብቃም የሚሆነውን ትመለከታለች። ሄስተኖዬ ወታደሮቹንም እያዘዘ ሁሉንም እዚህ ያሉት ወንዶችንም እጅ አሰጥታችሁ ዘቅዝቃችሁ ስቀሏቸው፣ እንደተዘቀዘቁ አመጣው አመጣው ይሙቱም በማለት ሲግቲገር አንተ ኡትሬድን ይዘክልኝና ቢለኝም እኔ ግን እንደዛ አላደርግም። ለምን አንተን ወደዛው ስጄለክ እሱ ከገደለክም በኋላ ክብር እንዲያገኝም አልፈልግም። አንተን የመግደል ክብር እኔን ማግኘት የምፈልገውም በማለት እንዲዘቀዘቁም ተናግሮም ያዛል። በለው ጉዱን የማያውቀው ኤድዋርድም እህቱ ንግስቷ ኤትልፍሌድም አሁን ላይ ኤፍልዊች ኢስት አንግሊያ ላይ ያሉትን ግዛቶች ለመቆጣጠር ልትሄድም ስትዘገጃጅ እሱም አብሬሽ ልምጣ ቢላትም ወታደሮቻችን ስላሉ አታስፈልግም፣ ወደ ዊንቸስተርም ብትሄድ ተመራጭ ነው ብላም ተናግራ ኤድዋርድም ተስማምቶ ጉዞውን ወደ ዊንቸስተርም ለማድረግ ይዘገጃጃል። አቃጣሪው ሄስተንም እነ ኡትሬድ ከዛፍ ላይ ተንጠልጥለው እንዲዘቀዘቁም ካደረገም በኋላ እያላገጠባቸው ሁለቱን ሰዎች እዛው እንዲጠብቋቸውና ሲሞቱም ማን ቀድሞ እንደሞተ መታችሁ ትነግሩኛላችሁ እያለ እያላገጠም እየገለፈጠም ይሄዳል። አይ ሄስተን እነ ብሪዳም ጋር ከርቀት ከሬሳ ውስጥም ሳንቲም እየለቀመ ያለው ኤድዋርድንም እየተመለከቱት ይህ ሰው እንደማይታመን እየተነጋገሩ ሲግቲገርም በቀጣይ ኤድዋርድ ወደዚህም ከመጣ በኋላ እሱን ተፋልሞ ረቶ ሁሉንም ግዛት የግላቸው ለማድረግ ኡትሬድንም ለመግደልም እያቀዱ እነ ኡትሬድ ጋም እንደዛው እንደተንጠለጠሉ ሴትሪክም መተንፈስ እያቃተው ሊሞትም ሲቃረብ ከርቀት ተደብቃ ያለችው ኤድዝም ጮኻ አንደኛው የሄስተንም ሰው ግራ ተጋብቶ ድምፁን ወደ ሰማበትም አምርቶ እሷም ሳታስነቃ በያዘችው ስለት ደጋግማ ወቅታም ትገሏለች። በለው የወታደሩ ጓደኛም የጓደኛውን ጩኸትም ሲሰማ በፍጥነት ወደ ጫካውም ሲሮጥ ኤድዝም በሌላ አቅጣጫም አድርጋ ወጥታ ኡትሬድ ጋር አምርታ በፍጥነት ቅድሚያ ሴትሪክ የታሰረበትን በጥሳለት ቄሱ ፔርሊንግንም እየፈታችለት ሰውየው ወታደሩም ተመልሶ ሴትሪክም የታገለው በባዶ እጁ እንደዛ ቢዳክምም ቄሱ ፔርሊንግ ተደርቦለት ወታደሩን ታግለው ገለውት ኤድዝም ሁሉንም ማንም ምንም ሳይሆን ነፃም ታውጣችኋለች። Wow ኤድዝ ኡትሬድም እያመሰገናት በፍጥነት ቄሱ ፔርሊንግ ወደ እነ ኤድዋርድ አምርቶ የተፈጠረውን እንዲናገርም ነግሮት እነሱም በሩጫ ጉዞ ወደ ዊንቸስተር እንደሚያደርጉም ተናግሮ ይንቀሳቀሳሉ። አቃጣሪው ሄስተንም እነ ኤልስዊዝን ይዞ ዊንቸስተር ላይም እየተቃረበ ለወታደሮቹም ስለ እነ ኡትሬድ ምንም እንዳትናገሩ፣ እኛም እዚህ የመጣነው እነዚህን ሰዎች አስረክበን ክፍያችንን ተቀብለን እንሄዳለን፣ ከማንም ጎን አንሆንም እያለ እየተናገረ ወደ ውስጥም አስገብቷቸው ኤልስዊዝም ከብሪዳ ጋም ስትገናኝ በንዴትም እየተናገረቻት ልጄ ኤድዋርድም አሁን ላይ ይመጣል ልክ ያስገባችኋል እያለች እየተናገረች ለማስፈራራት ብትሞክርም ብሪዳም ይባስ ተበሳጭታባት ይምጣም እያለቻት እዛ ያለችው ስቶሪያንም እያየቻት የኤልስዊዝ ሰራተኛ ብትመስላትም በኤርዶልፍም በኩል የኡትሬድ ልጅ እንደሆነችም ስታቅ እየተገረመች ጭንቅላቷን ቆርጣችሁ ለኡትሬድ ላኩለት፣ ይህን ሲያይ በፍጥነት ይመጣልን ብላም ታዛለች። በለው ሲክቲገር ግን ቆይም እያለ እነ ኤልስዊዝ ከኤቴልሄም ጋም እንዲታሰሩም አዞ ስቶሪያን ግን ብቻዋንም ሊያሳስራትም ያስወስዳታል። እነ ኡትሬድም ዊንቸስተር ላይም ደርሰው ከርቀት የሚሆነውን እየተመለከቱ ሲክቲገር ሙሉ መግቢያውና መውጫውን በወታደሮቹ አስከብቦ እያስጠበቀም ስላለ እንዴት እንደሚገቡ ግራ ገብቷቸው እቅድም ሲያወጡ ውስጥም ላይ ልጁ ስቶሪያም በሲክቲገርም ልትደፈርም መስሏት በድንጋጤ ብርጭቆ ሰብራ ፊቷን እየሸረከተች ልታበላሽ ስትቃረብ ሲክቲገር ግን እያረጋጋት ምንም እንደማያደርጋት መድፈር ከፈለገም ለሱ ቀላል እንደሆነም እየነገራት የምጠይቅሽን ጥያቄ ብቻ እውነቱን ንገሪኝ ሰላም ትሆኛለሽም ብሎ ማረጋግቷት ቁጭ ብሎም እየጠየቀም ያወራታል። ከጥያቄዎቹ መሃል እሷ ዴን ትሁን ሳክሰን እየጠየቃት ስለ አባቷ ሁትሬድም እያነሳ ለምንድን ነው ዴኖቹን የሚጠላው ለምንስ ነው የሚገለው እያለ ቢጠይቃትም ስቶሪያ ግን እኔ በእናቴ በጊስላ በኩል ዴን ነኝ፣ አባቴም ቢሆን በዴኖች እጅ ነውም ያደገው፣ ዴኖችን አይጠላም፣ ሊገሉት የሚፈልጉትን ብቻ ነው የሚገለው። ዴን ቢጠላና ሊገል ቢፈልግ ሊያጠፋም ቢፈልግ ኖሮ እኔ እዚህ ተገኝቼ አልመሰክርለትም ነበር። እናቴም ዴን ነበረች፣ እኔም ሙሉ ለሙሉ ዴን ባልባልም ግማሽ ለግማሽ ዴን ነኝ፣ እሷንም አባቴ ከልቡ ያፈቅራት ነበርም እያለች ትነግሯለች። ኡትሬድና ቡድኑም እንዴት ወደ ዊንቸስተሩ ሳይታዩ እንደሚገቡ ቢያስቡም ዘዴ ያጡ፣ አንዳቸው ራሱ ቢገቡም እዛ ባሉ ሰዎች ስለሚለዩም እንዳይበሉም ሰግተው ኤድዝም እኔ ማንም ስለማያቀኝ ውስጥ ልግባና ታስረው ያሉትና ኤልስዊዝ ያሉበትን ቦታ ማጣርቼ ጦርነቱ ከተነሳ እናንተም ወደ ውስጥም ስትገቡ የት እንዳሉ እነግራችኋለሁ፣ ይዛችኋቸውም ትወጣላችሁም ብላም ተናግራ እነሱም በሀሳቧም ይስማማሉ። ቄሱ ፔርሊንግም እነ ኤድዋርድ ጋም ደርሶ ጉዳቸውን ነግሯቸው ኤድዋርድም አሁን ላይ ዊንቸስተር ተይዛ ጭራሽ ሁለቱም ወንድ ልጆቹ በዴኖችም ታስረው እንዳሉም ሲያቅ ደሙ ፈልቶ የሆነ ሰውማ ዊንቸስተር ላይ እንደሌለን ለዴኖቹ ተናግሮብን ነው እያለ እየተበሳጨ ራሱን ተጠያቂም እያደረገ ጦሩን ሰብስቦ ዊንቸስተርን ለማስመለስም ይንቀሳቀሳል። በለው ዊንቸስተር ላይም ብሪዳ ሆዬ ድሮ ሞተ የተቀበሩ የዊንቸስተር ወታደር ነዋሪዎች መቃብር ቦታም ላይ ማምርታ ሬሳዎቻቸውንም እየቆፈሩ እየወጡ ሲያንገላቱ ኤድዋርድም ያን ተመልክቶ በዚህ ስሯም ተበሳጭቶባት እንዲያቆሙ ቢነግራትም እሷ ግን እኔ ክርስቲያን አይደለሁም እያለች እያላገጠችበት እሱ ራሱ ለምኗት ዘሩን እንደከዳም ነግራው አላግጣበት ትሄዳለች። ከቆይታ በኋላ ኤድዝም ማንም ሳያትና ሳይጠረጥር ወደ ውስጥ ወደ ዊንቸስተር ውስጥም ልክ እንደገባች የገዛ ወንድሟ ኤርዶልፍንም ከርቀት መጠጥ እየጠጣም አይታው ትደናገጣለች። እነ ኤትልሄምም የታሰሩበት ቦታም ላይ ሆነው እየተሰቃዩ ኤትልሄም ሆዬም ትንሹ ኤትልስታይንንም አይቶት በጥርጣሬ ወደሱም ተጠግቶ ማንነቱን ቢጠይቀውም ትንሹ ኤትልስታይን ግን ይህን ጥያቄ ለማንም እንዳመልስ ተብያለው እኔ ማንም ነኝ እያለ ቢመልስም ኤድዋርድ የመጀመሪያ ልጅ እንደሆነም ያወቀው ኤትልሄምም ለምን እንዳመጣችው ኤልስዊዝን እየጠየቀም ያስጨንቃታል። ኡትሬድም በነፊናን አሁን ላይ ኤድዝ ወደ ውስጥ ስለገባች እኛም እናጥቃ ቢሉትም እሱ ግን ቆይ እንረጋጋ፣ ኤድዋርድ ከጦሩ ጋር እዚህ የሚድረስና መፍትሄ እንፈልጋለን እያለ የድሮ ደፋሩ ኡትሬድ የት ጠፋ እረ እናጥቃ ቢሉትም በሞራል ተነሳስቶ ድሮ ላይ ቢዮንካን ያጣበትን ጊዜም እያነሳ ያ እንዳይደገም እንደሆነም ይነግራቸዋል። ውስጥም ላይ ኤርዶልፍም በንዴት መጠጥ አብዝቶም ጠጥቶ በቀጥታ ሲክቲገር ስቶሪያን ያስቀመጠበት ቦታም ላይ አምርቶ እያስጠነቃት በአንቺ አባት በኤትልፍሌድ በሁላችሁም ሳቢያ ነው እኔ የሚገባኝን ያጣሁት እያለ በጥፊ እያጮለ ሊደፍራትም ሲያስብ እዛውም ሲግቲገርም ደርሶ በንዴት ራሱንም እያጮለው ስለ እሱም እውነታ በስቶሪያም በኩል የመርሲያውን ንጉሥ ኤትልሬድን በተኛበት የገደለ ሰው እንደሆነም ሲሰማ አንተን ሲጀምር ሳይክም እጠራጠረክ ነበርም በማለት እንደማያምነው ተናግሮ አሲዞ ወደ ውጭም ይዞትም ወጥቶ ሁሉም በተሰበሰቡበት ኤርዶልፍንም ለመግደልም ይዘጋጃል። እዛ ያለችው እህትየው ኤድዝም ያን ስታይ ተደናግጣ ነገሩ ልታስቆም ድምጿን ከፍ አድርጋ ብትናገርም ኤርዶልፍም እህቱን አይቷት እየተገረመ ተዋት፣ ይቺን ሴት አላቃትም፣ የሆነ ጊዜ አብራኝ ያደረች ሴት መሰለችኝ እያለ ስለ እሷ እንዳያውቁ እህቱ መሆኗንም ካወቁ ሊያሰቃዩት ስለሚችል እንደማያውቃትም ይናገራል። ኤድዝም በንዴት ቦታውን ትታም ስትሄድ ሲግቲገርም ይህ ሰውዬ ከልክ በላይ ይመኛል፣ ያ ደግሞ ለእኛ መጥፎ መርዝ ነው በማለት ህዝቡ ፊትም እንዲገደልም ያደርጋል። በስተመጨረሻም ኤድወርፍም ይሞታል። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። አቃጣሪው ሄስተንም ኤድዝን አይቷ ተጠራጥሮ ሲከተላት እሷም እነ ኤልስዊዝ የታሰሩበት ቦታም ላይ ማምርታ እያጮለቀችም ስታይ ደርሶባት እያስደነገጣት ይመስለኛል የኤርዶልፍ እህት ነሽ አንቺ ነበርሽ ወይ የኤትልሬድ ውሽማም እያለ እየጠየቃት በግድ ሲጊትረር ሳያይ እና እንዳያገኝሽ ሌላ ቦታ ልደብቅሽም በማለት በግዴታም ይወስዳታል። ከወደ ውጪም በሚገርም መልኩ በኤድዋርድ የሚመራ ብዛት ያለው ጦርም እዛም ደርሶ በተከፈተው በር ወደ ዊንቸስተርም ገስግሰው ሊገቡ ቢሞክሩም የሲጊርተር ጦር ግን በቀስት እያስወነጨፉ ጨፍጭፈዋቸው እንዲያፈገፍጉም ያደርጓቸዋል። ኤድዋርድም በንዴት እየጮኸ ሙሉ የሳክሰን ግዛት ጦር እስከ ማታም ከቧችሁ ያስወጣችኋል፣ አሁኑኑ በሰላም እጃችሁን ስጡም እያለም ይጮሃል። ሲክቲገር ግን ያንን በንቀት እየሰማ ለብሪዳም ታያቸው፣ ይህንን ግን በራሳቸው ድሮ ላይ አጠናክረው ስላሰሩት እንዲህ በቀላሉም ለመግባት ይከብዳችኋልም እያላት ኡትሬድም ወደ ኤድዋርድም በፍጥነት አምርቶ ቆይ ተረጋጋ፣ እቅድ እናወጣና እናጥቃቸው ቢለውም ሰዎች ይሞቱብናል በዚህም ከቀጠልም ቢልም ይህን የሰማው ኤድዋርድ ግን ደሙ እንደፈላም ስላለ አልሰማም በማለት ወታደሮቹን ተዘጋጁ ተፋለሙም ብሎም እየጮኸ እየመራቸው ወደ ትልቁ በርም ይገሰግሳሉ። ወዮ በቀጣይ ክፍልስ ምን ይፈጠር ይሆን? ንጉሱ ኤድዋርድ ዊንቸስተርን ያስመልስ ይሆን? ሲግርተን ተብዬውም እንዲህ በቀላሉ እጅ የሚሰጥ ሰውም አይመስልም። አብረን የሚፈጠረውን እናያለን። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።